ቤተ እምነቶች ሁሉ ህብረት ወይም ደግሞ የበላይ አካል ሆኖ እንደ መቋቋሙ መጠን
ውድድር ይደረጋል ማለት ነው። የሚያዘጋጅ የምርጫ ዝግጅት ኮሚቴ ከእያንዳንዱ ነው የተቋቋመው።
ቀድመው በእጃቸው የገቡ ሰዎች ይሄኛውን ሳይሆን አዲሱን መግዛት አለባቸው ማለት ነው።
አዲሱን መግዛት ነው የሚሻለው።
ወደፊትም ደግሞ በቤተክርስቲያን ጉዳይ ፖለቲካ እየገባ ሊበጠብጠን ይችላል።
Politicize ሊደረግ አይገባም ይሄ ነገር።
በፌዴራል ነጋሪት ጋዜጣም በአዋጅ ነው የተቋቋመው።
ከዚህ በፊት የኦርቶዶክስ ወንድሞቻችን ነበረ እንደዚህ ማህበር ያልተባለው የነበረው።
ማንኛውም ቤተ እምነት ሲቋቋም ምዝገባውን መውሰድ ያለበት በቀጥታ ከካውንስሉ ነው።
ምን አይነት ቤተ እምነቶች ናቸው፣ ምን አይነት ህብረቶች ናቸው የሚል መስፈርት አለ። ዝርዝር መስፈርት አለ።
ግብረ ሰዶማዊነትን ብቻ ሳይሆን ጾታ መቀየርን በተመለከተ እንደዚሁም ደግሞ ውርጃን በተመለከተ
በደንብ ቃለ መሐላ ሁሉ እኮ ይገባል። እና እነዚህ ነገሮች ከተደረገም በኋላ ሾልኮ የሚመጣ ነገር ካለ ተጣርቶ እዛ እርምጃ ይወሰዳል ማለት ነው።
እስከ ዛሬ ግን ያልተመለሱ የወንጌል አማኙ ህብረተሰብ ንብረት የሆኑ አሉ። በተለይ ደግሞ የሬዲዮ ጣቢያችን የብስራተ ወንጌል ሬዲዮ ጣቢያ
ምላሽም ተሰጥቷል። የተሰጠው ምላሽ ምንድነው? አንዳንዶቹ እንዲመለሱ ነው።
ወንጌል አማኝ እኛው ወንጌል ሬዲዮ የምናሰራጨው ኬንያ ሄደን ነው፣ ሌላ ሀገር ሄደን ነው። ሀገራችን ላይ በተለይ በካውንስል ደረጃ ከተቋቋመ ካውንስሉ ኃላፊነቱን ወስዶ መንግስትን የማይጠይቅበት ምክንያት ነው።
እንቁ የሆነ እድል ነው። ትልቅ እድል ነው። እግዚአብሔርን እጅግ የምናመሰግንበት ነገር ነው። ብዙ ችግሮቻችንን ደግሞ ይፈታል።
መጥፎ ወሬ ቤታቸው ተደብቀው ያወራሉ። ፊታቸውንም መልካቸውንም አያወጡምና
ለመድገም በማወቅም ይሁን ባለማወቅ በእቅድም ቢሆን ለማበላሸት የምትሞክሩ አካላት በእውነት እንደው ተመለሱ ከዚህ።
ሐሜት በቤታችሁ አቁሙ። ቀጥታ አምጡት። ጥያቄ ካለ ጥያቄ መልስ እንዲያገኝ እናደርጋለን።